መልእክተ ቲዩብ። መልእክተ ቲዩብ።
አለማየሁ እሸቴ ሞት የተሰማቸውን ሐዘን ከገለጡት ሁሉ ግንባር ቀደሙ ናቸው። ምን ብለው እንደገለጡት በራሳቸው ገጽ ላይ በሚገባ ስለጻፉት እሱን አልደግመውም። ዛሬም በዚህ ቦታ ላይ ያልተገኙት በስራ ምክንያት መሆኑን መግለጽ እፈልጋለሁ። አለማየሁ እሸቴን በተመለከተ እሳቸው እንድናገርላቸው ሁለት ነጥቦችን ነው የነገሩኝ። አንደኛው ለኢትዮጵያ ሲያዜም፣ ስለ ኢትዮጵያ ሲናገር በሁላችንም ሕሊና ውስጥ ኢትዮጵያ የምትባለውን ሀገር በከፍታ ቦታ ላይ እንድትቀመጥ ካደረጉ በዘመኔ ካየኋቸው የኪነ ጥበብ ባለሙያዎች አለማየሁ አንዱ ነው። ኢትዮጵያን በሁላችንም ውስጥ ስሏል። ዛሬ እኛ የምንታገልላት፣ እንድትሆንም የምንጥርላት፣ ከመከላከያ ጀምሮ ደጀን እስካለው ሕዝብ ድረስ እየታገለላት ያለችው ኢትዮጵያ እንደ አለማየሁ ያሉ አንጋፋ ከያንያን በልቡናችን ውስጥ የቀረጹልንን ኢትዮጵያ ነው። ስለዚህ ኢትዮጵያን በእኛ ልብ ውስጥ በመቅረጽ አለማየሁ ትልቅ ቦታ ስላለው ነው ሐዘኔ ከባድ የሆነው ብለዋል። ሁለተኛ፣ እንደምታውቁት አገር ችግር ውስጥ በምትደርስበት ጊዜ እንደ መከላከያው ሁሉ ቀድሞ ሚናውን የሚጫወተው የኪነ ጥበብ ባለሙያው ነው። ህዝቡን በማነሳሳት፣ በመቀስቀስ፣ ከዛም አልፎ ብዙ ጊዜ ችግሮችም የሆኑ ፈተናዎች ከተከሰቱ በኋላ ይረሳሉ። እንዳይረሱ የዘወትር ማስታወሻ የሚሰጣቸው ኪነ ጥበቡ ነው። ሙዚቃው፣ ስዕሉ፣ ግጥሙ፣ ፊልሙ ነው ለዘላለም መታወሻ ሆኖ የሚቀረው። እነ ጸጋዬ ገብረመድህን ባይኖሩ ኑሮ እንደ ቴዎድሮስ አይነቱን ሰው በእኛ ልቡና ውስጥ የሚቀርጸው አይኖርም ነበረ።
መልእክተ ቲዩብ።
ልክ እንደዚሁ ሁሉ በዚህ ዘመን ኢትዮጵያ የገጠማትን ፈተና የኪነ ጥበብ ባለሙያው እንዴት ነው እያየው ያለው? መከላከያው ግንባር ላይ ነው፣ ሚሊሻው ግንባር ላይ ነው፣ ልዩ ኃይሉ ግንባር ላይ ነው። ህዝቡ ያለውን ሳይሆን የሌለውን እያዋጣ ነው። ነጋዴው ያለውን በሙሉ እየሰጠ ነው። ወጣቱ እየዘመተ ነው። ሴቶችና ወንዶች ስንቅ እያዘጋጁ ነው። እናንተ የኪነ ጥበብ ሰዎችስ ምንድን ነው በዚህ ዘመን የእናንተ ኃላፊነት ምንድን ነው የሚል የኪነ ጥበብ ባለሙያዎች በተሰበሰቡበት ቦታ ላይ ክቡር ጠቅላይ ሚኒስትሩ ጠይቀዋቸው ነበር። አሁን አገሪቱ ያለችበትን ሁኔታ፣ ወደፊት ከመስከረም በኋላ የሚመሰረተው መንግስት የሚያመጣውን ተስፋ፣ ኢትዮጵያ በፈተናና በተስፋ መሀል እንዴት እየሄደች እንደሆነ አስረግጠው ነግረዋቸው ነበር። በዚያ ጊዜ የእሳቸውን ንግግር ተከትሎ የኪነ ጥበብ ባለሙያዎች እንዴት እንስራ የሚል ውይይት ነበራቸው። ያው አንዳንዴ ጊዜ ያለን ይመስለናል እና እዛ መካከል የተለያዩ ውይይቶች ነበሩ። በዚህ ቀን እንዲህ እናደርጋለን፣ በዚህኛው ሳምንት እንዲህ እናደርጋለን፣ በዚህኛው ወር እንዲህ እንሰራለን የሚሉ እቅዶች ነበሩ። ጋሽ አለማየሁ ምንድን ነበር ያለው? ጎበዝ፣ ኢትዮጵያ ጊዜ የላትም። እኛ ያለን ዛሬ ብቻ ነው። ነገ የሚባለው ነገር የለንም። አሁን እቅድ የምናቅድበት አይደለም። ሰብሰብ በሉና ስራችንን እንጀምር። ነገ ከነገ ወዲያ የምትሉት ማናችን ስለ ነገ ማንም አናቅም። ስለዚህ ዛሬውኑ እንስራ ብሎ የነበሩትን የኪነ ጥበብ ሰዎች ከነገ ወደ ዛሬ አምጥቶ፣ ምናልባትም እንደው የሀገሪቱ ሁኔታ ብቻ ሳይሆን የራሱም ሕይወት ታይቶት ነው መሰለኝ፣ ዛሬ ነው የምንሰራው ብሎ የእሱም ድምፅ የተቀረጸበት፣ ሌሎች ኪነ ጥበብ ባለሙያዎችም የተሳተፉበት ስራ እንዲሰራ ግንባር ቀደሙ ሚና የተጫወተው ጋሽ አለማየሁ ነው። ጋሽ አለማየሁ አሻራውን በሚገባ አሳርፎልን ነው የሄደው። እኛ የቆጨን ይሆናል እንጂ እሱ ለሀገሩ በሚገባው ሰርቷል። ስለዚህ ያን ግንባር ቀደም ሚና የወሰደና ጊዜ የለንም ጎበዝ፣ ዛሬ ነው ህዝባችን የሚፈልገን፣ ዛሬ ነው ለኢትዮጵያ የምንደርስላት እንጂ ነገ የሚባል ነገር የለም። ሁሉም ሰው ዘመቻ ላይ ነው። ልክ መከላከያው ዘመቻ ላይ እንዳለው ሁሉ እኛም በዘመቻ መንፈስ ነው መስራት ያለብን እንጂ ነገ ከነገ ወዲያ የሚል ከዘመቻ የወጣ ሰው ብቻ ነው ብሎ ትልቅ ስራ እንዲሰራ ሁሉንም አነሳስቶ ደከመኝም ሳይል ሌሊትም ቀንም ተሰርቶ የሰራ ሰው ነው። በዘመቻ መስራት እንዴት እንደሆነ አራያ የሆነን ሰው ነው። ስለዚህ ለዚህ ታላቅ የኪነ ጥበብ ሰው ክብር ይገባዋል። እኔም ክብሬን በጽሁፍ ላይ ገልጫለሁ። ዛሬም የተገኛችሁ ሰዎች ይህን ታላቅ ሰው እንድታከብሩልኝ እፈልጋለሁ ብለዋል። አመሰግናለሁ።